ቻናል ተከታታዮቻችን እንደምን ቆያችሁ? የፍካት ቲዩብ እንግዲህ የተለያዩ ይዘት ያላቸው ትረካዎችን ለእናንተ እያደረሰ ይገኛል። እንግዲህ ዛሬ እንደተለመደው በባለፈው ሳምንት ክፍል 3 የሼህ ሁሴን ጅብሪል ታሪክን ወደ እናንተ አደርሰናል። ዛሬ ደግሞ ክፍል 4ን ወደ እናንተ የምናደርስ ይሆናል። የተወደዳችሁ የዚህ ዩቲዩብ ቻናል ተከታታዮች እንግዲህ ቻናላችንን subscribe በማድረግ እንዲሁም like፣ share በማድረግ አጋርነታችሁን እንድታሳዩን እንጠይቃለን። ፍካት ቲዩብ የሼህ ሁሴን ጅብሪል ታሪክን ቆንጆ አድርጎ ወደ እናንተ ያደርስላችኋል። እንግዲህ ዛሬ ይህንን ትረካ ወደ እናንተ የማደርስላችሁ እንዳላበበ ነኝ። የፍካት ቲዩብ ይቀጥላል። መልካም ቆይታ። ሼህ ሁሴን ጅብሪል ክፍል 4 ስለ ተፈሪ ከተናገሩት። ንግሥት ዘውዲቱ በ1909 ዓ.ም. መስከረም 17 ቀን ሲነግሱ ተፈሪ መኮንን ደግሞ ልዑል አልጋ ወራሽ ተብለው መቀመጣቸው ተደጋግሞ ተነግሯል። ከጊዜ ወደ ጊዜ የሰው በሰው የመበዝበዙ ስልት በጣም እየረቀቀና እየተወሳሰበ ሲመጣ ለሰዎች ባህሪያትና ሥራ መገለጫ የሚሆኑትን ሁሉ የዚያኑ ያህል ጥልቀትና ምጥቀት ይኖራቸዋል። መቼም እንደ ጊዜው መሆን ነውና የተለያዩ አባባሎች በአንድ ህብረተሰብ ማኅበራዊ ኑሮ ውስጥ ያለው ሰው የሚወደውንና የሚጠላውን እንዲያውቅ ማኅበረሰቡን አንቀው ጨፍልቀው ረግጠው ለጉመው እንዲገዙት ከሚያደርጉ መሃል ጠንቋዮች፣ መተተኞችና የአንዳንድ ጸሐፊዎች አስተዋጽኦ እንደነበር ገሃድ ነው። ለምሳሌም ያህል ይህንን ብናይ የኢትዮጵያ ሕዝብ የምሕረት ፊቱን ሊመለስለት በፈለገ ጊዜ ከእናንተም ማኅፀን መርጦ የሥልጣኑን ዘንግ አስጨብጦ እንደ ነቢያት ነቢይ እንደ ሐዋርያትም ሐዋርያ ሁነው ሕዝቡን እንዲመሩልን ቅብአ መንፈስ ቅዱስ ቀብቶ ስላነገስልን ክብርና ምስጋና ይገባዋል ሲል እናገኘዋለን። ይህ እንግዲህ የዘመኑ አባባል ነው። እንግዲህ ከዚህ በመነሳት ወደ ሌላ መለስ ብለን እንዲህ እንደ ዛሬው ዘመነ ትምህርት ባልተስፋፋበት ዘመን የቀድሞ አባቶች ያሉትንና የሰሙትን ስናየው እንዲህ ያለ መልክ ነበረው። ራስ መኮንን የምኒልክ ባለሟል በነበሩበት ወቅት ከሼህ ሁሴን ጅብሪል ጋር መገናኘታቸውን መግለጼ የሚታወስ ነው። እዛም ላይ የራስ መኮንን ልጅ እንደሚያገኙትና የወደፊቱም እድሉ ምን እንደሚመስል ምን እንደሚሆንና ስሙም ተፈሪ መባሉን ገልጸውላቸው መመለሳቸውም ተመልክተናል፣ ተወስቷል። እንግዲህ ከዛ በመነሳት ሼህ ሁሴን ጅብሪል ስለ ተፈሪ መኮንን እንዲህ ብለው ነበር የሚለውን ከተለያዩ ሰዎች ያገኙትን እነሆ ከዚህ በታች አቀርባለሁ። ሼህ ሁሴን ገና ረጅሙን መራራውን ጉዞ ቀደም አርገው ለራስ መኮንን ነግሯቸው ነበር ይባላል። ከብዙዎቹም ንግግራቸው አንዱ ይህን ይመስል ነበር የሚሉት ኮረቤው ዘውዱ መንገሻ ይህንን ይላሉ። ተፈሪ የሚሏት ትንሿ ወጠጤ የኋላ ኋላ ትባላለች አጤ ሲሉ በሐረርጌ በኩል የሚመጣውንና አጤ የሚባለው ማን ነው ብሎ አባትየውም ሆነ ሰው ግራ እንዳይጋባ ከነስማቸው ተፈሪ መሆናቸውን አጼውም እሳቸው እንደሆኑ ተረድተው ተናግረው ነበር ይላሉ። ቀጥለውም ስለዛ ጨቅላ ከተወለደ በኋላ አጼ መባል ብቻ ሳይሆን እድል ፋንታው ጽዋ ተርታው ምን እንደሆነና ድፍን አበሻንም በእጁ ጨብጦ በእግሩ ረግጦ በመያዙ ህልቁ አባቱን ክዶ በሱ እንደሚመስል በሱ ዘመን እኔ ነኝ ባዩ ሱሪ ታጣቂ የሚብረከረክ መሆኑን ልቅም አርገው እንዲህ ሲሉ ተናግረዋል። እናገረዋለው አረጌ ተልክ ሸዋ ላይ ይባላል በተፈሪ አምላክ። ተፈሪ የሚሏት አለች አንድ ኩዛ ጀግናም ማያመልጣት ታልሆነ ፈዛዛ። ልበል እሽሩሩ ልበል እቡቡቡ 40 ዓመት ይገዛል ብሩ ነው ተልቡ ይባላል። ከዚህም ሌላ ከወሎ ተጋብተው ባህር ላይ ተሻግረው የብስ አቋርጠው ኢትዮጵያ አገራቸውን ከባህር ማዶ አጋሮች ጋር አስተዋውቀው በመጨረሻም አዛኝ አጥተው እንደሚቀሩ የተናገሩት ይህን ይመስል ነበር። ወይፈኑ ታደርጌ ጊደሪቱ ተኛ፣ ተወዳ ሰው ጋር ሆነ ማበርተኛ፣ መጨረሻው ላይ ሆነ ወሰንተኛ። ይህም ማለት ብለው ሲያብራሩት ከፈረንጅ አገሮች ጋር ማኅበርተኛ ለመሆናቸው በንግሥት ዘውዲቱ መንግሥት ጊዜ ገና በአልጋ ወራሽነታቸው ጀምሮ የማኅበርተኝነት መጠየቂያ በ1915 ዓ ም ነሐሴ 6 ቀን የኢትዮጵያ መንግሥት በዳቸው ናዳውንና በአቶ ፋሲካ እጅ ወደ ማኅበር መላኩ፣ ሁለተኛው ደግሞ ሚያዝያ 7 ቀን በ1916 ዓ.ም. የኢትዮጵያ መንግሥት አልጋ ወራሽና ባለሙሉ ስልጣን እንደራሴ ራስ ተፈሪ መኮንን የአውሮፓውያንን መንግሥት ከተሞች ለመጎብኘት መሄዳቸው ነው በማለት ነግረውኛል። ሌላው ደግሞ ሼህ ሁሴን ጅብሪል መሬቲቱ ተፈሪን ተፈሪን አለ እልል በቅምጤን ብላ ነበር። አልፎ ተርፎ ሀገሩ ዘሎ ከሰው ሀገር ማኅበር ገብቶ ተወዳጅቶ ተመሳስሎ እንደሚኖር ተናግረዋል የተባሉት ደግሞ እጥር ቅጥን ያለ አባጣ ጎባጣ ፈረንጅ አገር ሂዶ ማን ነበር የሚመጣ የሚል ነበር። በመጨረሻም ላይ ቲሳው መጥፋቱን የሚናገሩበትም አለ ይላሉ። ተፈሪ መኮንን ተብለው ጥቅምት 23 ቀን በ1923 ዓ.ም. እንደነገሱ አይዘነጋም። ከነገሱበትም ጀምሮ አለው የሚለውን እያስወገዱ ፈዛዛና ለፍስፍሱን እንደ ራስ ገብረሕይወት አይነቱ ነው ይላሉ እየተዉ እንደ ኖሩ ይታወሳል። ታዲያ በራስ ካሳ ኃይሉ አማካኝነት በሳቸው አማካሪነት ያሻቸውን መስራታቸው ሁለቱ መስማማታቸው ግልጽ ነው። ይህ በእንዲህ እንዳለ በሌላ በኩል ደግሞ ፋሽስት ኢጣሊያን ሀገራችንን ሊወር በመጣ ጊዜ ሰፊው የኢትዮጵያ ሕዝብም በአስተባባሪዎች አማካኝነት በአንድነት ለአንድ ዓላማ ቆመ፣ ተዋደቀ። ጣሊያንም ሀገር ወራ መብት ደፍራ ነጻነት አደፍርሳ ሕዝብ እየፈጀች ሕዝብ እያታገለች ነበር። ነገር ግን ሼህ ሁሴን ጅብሪል ይህ እንደሚሆን ቀደም ብለው እንዲህ አድርገው ተፈሪና ካሳ ሸዋ ተቀምጠው እየተቃጠሉ ቀይ ባህር ተሻግረው እነሻሾ መጡ ብለውት ነበር ይላሉ። ከዚህ ቀጠል በማድረግ ቅኝ ግዛት የጣመው የኢጣሊያን መንግስት ነጻነቱን በደሙ አገሩን ባጥንቱ ዳር ድንበሩን በጋሻና በጦሩ መዋጀት የለመደው ጀግና የኢትዮጵያ ሕዝብ ቁርሿቸው የቆየ ነበር። ቢሆንም ፋሽስት ኢጣሊያን ካለፈው ትምህርት አለማግኘቷ ለመጪውም መዘጋጀቷን ለማስገባት እንደ ሀገራችን አባባል ፍራ ጠጠር በሰኔ ጦር አለ ብለዋል። እንደሚባለውም እንደገና ማይጨው እንደገና ኮረም ትዘምታለ። ዛሬም በመሳሪያ ተመክቶ በልብሱ ተሽሞንሙኖ ጸረ ሕዝብ ጸረ አንድነት ዓላማ ታጥቆ ይመጣልሃል ያሉበት የሼህ ሁሴን ጅብሪል ቃል አለ የሚሉት ዘውዱ መንገሻ ቢሆኑም ሼህ ሁሴን ያኔ እኔ በአጸደ ሥጋ ሳይሆን ያን ሁሉ እልቂት ያን ሁሉ ፍጅት የማየው በአጸደ ነፍስ ነው፣ ለሽምግልናውና ለድርድሩ የለሁበትም ያሉበት ቃል ነው። ይላሉ በታህሳስ ይላሉ በገና እኛ አንደርስበትም እዛ ሽምግልና የሚል ነበር። ያው ነገሩ ሆነና ታህሳስ 17 ቀን በ1928 ጦርነት ተጀመረና ማይጨው ተዘመተ፣ ሰውም እንዳይሆን ሆነና ተለያየ። ከዛም ያለቀ አልቆ የተረፈ ተረፈ። ሸሁም አያይዘውም የቦምብ ክምር ተሸክመው የጋዝ መርዙን አስጭኖ መሬቱን በታንክ ሰማዩን በአይሮፕላን እያረሰ እቅጭ እምቧ እያለ እንደሚመጣ ይናገራሉ። ተሰማዩ በታች ተምድሩ በላይ ቲጓዙ አየናቸው ሻሾና አምባ ላይ ሲሉ ነበር የተናገሩት። ታዲያ ይላሉ ታዳ እኚህን የኢትዮጵያ ሕዝብ ከሚያስበው በላይ ታጥቀው አሸብርቀው የመጡትን ሕዝቡን ከቅዋ በላይ በሆነ በቦምብ ነበልባል ሲቸበችቡት፣ በመርዝ ሲያነፋፍሩት፣ በመድፍ ፍላጻ የሚያንገበግቡን ጉዶች በምን ይቋቋሟቸው? ምንም ሰው በትግሉ ምንም ሰው በብረቱ ባንዲራውን ዳር ድንበሩን ማስከበር ቢችልም ከመሳሪያቸው ንግግራቸው ግራ የሚያጋባ ከመሆኑም በላይ እንደ ዘመኑም ከብረቱ ጋርም እምነት አለና ሸሁም ያሉት ፈጣሪ አንተ መልሳቸው ነውና ይሉና ይህንንም ተወዳ የመጡ ተባህሩ ዳር አነጋገራቸው እንደ ጓንጉንቸር፣ አካሄዳቸውም በሰማይ በምድር መሳሪያቸውም እንኳን አልቢን ምንሽር፣ መልሳቸው አንተ ሳሙኤል በሲር በሚል ነበር ያጠቃለሉት ይላሉ። ኢጣሊያ ከዓለም ሕግና ደንብ አፈንግጣ በታንክና በቦምብ በጋዝ መርዝም ተመክታ ወላድ እንዲመክን ጀግና አልባ አንድነት ሆነን እናት ሀገራችንን መጨፍጨፉን የማይረሳ ነው። ስለሆነም ሼህ ሁሴን እነዚህን ከልማት ይልቅ ጥፋት የሚቀናቸውን ከርኅራኄ ጭካኔ የተዋሃዳቸውን ሶላታዎችን እንደሚመጡና ሲመጡም ሸሁ የማይገኙ መሆናቸውን የገለጹበት ሌላው አባባል ሲያቀርቡት ደግሞ ይህ አይነት መልክ ይኖረዋል። የእሬ ፈረሶች ሿሿና አምባ ላይ ቲመጡ አየናቸው በሰማዩ ላይ፣ እነሱም እያዩን እኛም አየናቸው፣ የእሬ ፈረሶችና አምባ ላይ ናቸው። ከዛም ሰው ተጠናክሮ በተጋድሎው ድልን ተቀዳጅቶ የፋሽስቱን ጦር ያስወላታውን፣ ለአገር አፈር ላለማብቃቱን፣ በሰው አገር አሞራ መብላቱን፣ የቆረጠመው ጅብ ሲጮህ ከማይሰማበት ተልከስክሶ መቅረቱን፣ የሰው ፈላጊ የራሱን ያጣል እንደሚባለው ሁሉ ሀገሩን ሳያይ መቅረቱን ሲናገሩ መቼ ይወጣል ነበር ኮርማ ተብረቱ፣ እንደ ወጣ ቀረ እስተላይ ማቱ ነበር ያሉት። ለወሬ ነጋሪ እንኳን ሳይቀር የኢትዮጵያ አርበኛ አመድ አርጎ እንዳስቀረው ነበር የተናገሩት። ከማይጨው ጦርነት በኋላ ንጉሡ ድል እንደሆኑ ወደ እንግሊዝ አገር መሄዳቸው አይዘነጋም። የኋላ ኋላም አናስገባም በሩን ያን ፈርጣጩን ሲል የነበረው ሁሉ ቀርቶ መሬቱን በአበባ፣ ወንዱ በሆታ ሴቱም በእልልታ የሸዋ አበባ ያብባል ገና እያለ እንደሚያበቅላቸው ሸህ ሁሴን የሚከተለውን ብለው ነበር ይባላል። ቁሚ አላህምዱ ቁጭ በይ አታሂቱ፣ ተፈሪን ተፈሪን አለች መሬቲቱ። በማያዘምም ኢትዮጵያ አገራችን ቱርክም ሮማውያንም ተመኝተዋትም መሬቷንም ረግጠው አፈሯንም ዘግነው ከውሃም ተጉንጩም ሰዋንም ፈጅተው ገዢዎቿንም አሳደው ለመኖር ተመኝተው ሞክረው ነበር። ነገር ግን ሳይሆንላቸው ቀረ የሚሉት ባላምባራስ አባተ ይመር ከአሁኑም ሸህ ያለ ተፈሪ ባዕድ አይሆናትም ያሉበት ቃል ነበር። ኢትዮጵያ አገራችን ራሷን ተሰርታ ተብላ ልክክ ተቀብተዋለች በአምበር በምስክ፣ ትሸታችኋለች ለሮማ ለቱርክ፣ ትሸታችኋለች ለሮማ ለቱርክ፣ በሰማይ አውሮፕላን በመሬት ላይ ታንክ፣ እየመጡ ቀሩ እያሉ ልክክ፣ ኃይለ ሥላሴ ነው ባለሟል መልክ፣ እኛም ዱዓ አርገናል ሥላሴ ይባረክ የሚል ነበር። እንግዲህ እኚህ በተለያየ ጊዜ አሉት የሚባሉት ጣሊያን መውረሩን፣ ንጉሥ ስደት መሄዳቸውን፣ ከዛም ተመልሰው አረጋግተው ጠላት ታድሶ ሕዝብ ተሰብስቦ ሽብርብር ያለችውን መሬት ጸጥ አድርገው ለመግዛት የሚበቁ መሆናቸውንና ጸደቀ ያሉትን እንደሚነሳ ፈረስ ያሉትን እንደሚጠግን፣ የሀበሻ መሬት ምን ያሸብርሻል፣ ይመጣል ተፈሪ አሁን ያረጋሻል፣ በታችኛው ደሴ በጠባቢስት ኮሶ ህድእ ያሉት ዕቃ መጣ ተመልሶ ተወደቀ ወዲያ ተፈሪ አባ ነፍሶ ሲሉ ነበር የተናገሩት። ሲመልሱም ጭፍራው ቀልጦ ቀረርቶ ነዶ ነበር አሉ። ለዚህም እንደ ማስረጃ ይሆን ዘንድ ከታሪክ ማስታወሻ የሚከተለውን አጣቅሳለሁ። በሚያዝያ 27 ቀን በ1933 ዓ.ም. ሰኞ ከፍቼ ተነስተን አዲስ አበባ ስንገባ በሕዝቡ ዘንድ የነበረውን የናፍቆት አቀባበል እልልታውንና ጭብጨባውን ሆታውን ይቀልጣል። ግርማዊነታቸው ባጠገቡ ሲደርሱ ደግሞ እንባው በፊቱ እንደ ጎርፍ ይወርዳል። ይህን ማለታቸው ከሸሁ ንግግር ጋር መግጠሙን የዚያ ጊዜ ወጣቶች፣ የዛሬ አዛውንቶች ነገሩን ወደ ኋላ መለስ ብለው በትዝታ ገመድ በእንባ ጭጋግ እያስተዋሉ ስንት አለፈ በማለት ይናገራሉ። ያ ቀውጢ ቀን አልፎ፣ ያ የሰቆቃ ዘመን ተወግዶ፣ ጀግናም እምቢ ለአገሬ፣ ኧረ እምቢ ለወገኔ፣ ለነጻነቴ ብሎ ጤዛ ለብሶ ድንጋይ ተንተርሶ ፋሽስትን ገርስሶ ነጻነት መልሶ ለመኖር መብቃቱን፣ በኋላም ቢሆን ኃይለ ሥላሴ እንደወጡ ሳይቀሩ ተመልሰው መግዛታቸውም ሸሁ በማያዳግም ሁኔታ ይህን በመሰለ ግጥም ነበር በወቅቱ ያበሰሩት የሚሉት ፈታ አባተ ይመር ሲናገሩ፣ ላይሞት ላህያይ ሁሉን ሸኚን ቀዲር ተመልሶ ገዛት ያበሻን ምድር ነበር ያሉት ይላሉ። ደም የጠማው፣ ደግነት የራቀው፣ ክፋት ያጠለለው የኢጣሊያን ጦር በግፍ ተገፍቶ ፈጅቼ ወገኔን በሰው ለምለም መሬት አራብቼ እኖራለሁ ብሎ ጓዙን ጠቅልሎ መድፉን አንጠልጥሎ የመጣውን የጀግናን እናት ማን ይደፍራታል ብሎ ዱሩ ቤቴ ያለው አርበኛ ማቄን ጨርቄን ሳይል ኮተቱን አራግፎ አፈር አልብሶ የሸሸውን መልሶ ጣሊያንን አባሮ እንደሚኖር የገለጡበት ሌላው ግጥም ደግሞ ሶላ በክብረቱ ፈረንጅ ተገዝቶ ተመልሶ ሄደ በአምስተኛው ዓመቱ የሚል እንደነበር ሽማግሌዎች ይናገራሉ። ይህ ሁሉ በአርበኞች ትግል መወገዱን፣ የነጻነት አየር ሕዝቡ መተንፈሱን፣ ቢሆንም ለ5 ዓመት ያህል መታፈኑን ቀደም አድርገው በተናገሩበት ወቅት ንጉሡም ሲመለሱ ከውጪ ሰዎች ጋር ተነጋግረው እንደሚመጡና አብረዋቸውም የውጪ ሰዎች እንደሚከተሉ ተናግረው ነበር ይባላል። ይህም እንዲህ ነበር። ተወዲያ የመጡ ባለቁምጣ ሱሪ ተነገራቸው ንጉሡ ተፈሪ። እንግዲህ ይህን ሲያብራሩት ያነጋገራቸው እንግሊዞች እንደነበርና እነሱም የኢትዮጵያ army ብለው ማሰልጠናቸውን ገዳዳ መለዮ የሚያደርጉ መሆኑን ሲናገሩ ነው ይላሉ ሰዎች። እንግሊዞች መጥተው ወታደር እንደሚያሰለጥኑ፣ ከዛም ሌላ ፈረንጅ በአማካሪነትና በሰልጣኝነት እንደሚኖርና በደጅ በግቢውም እንደሚያበዙት ሲናገሩ በሰማይ በራሪ በምድር ተሽከርካሪ እኛስ ይመስሉናል የንጉሱ መሪ ነበር ያሉት። ንጉሥ ኃይለሥላሴ በሰው መጨከንና ሴራ ማድረግ የጀመሩት ከልጅ ኢያሱ ዘመነ መንግሥት ጀምሮ ኋላም በ1921 ዓ.ም. የጎንደር ንጉሥ ተብለው የግብር ስርዓት ከለወጡ ጀምሮ ነው። ለዚህም ታሪክ ምስክር ነው። ስለሆነም ሼህ ሁሴን ጅብሪልም የኃይለ ሥላሴን አይምሬነት ሲናገሩ ራስ ዘነዘና እግረ ወተር ወተር መችሱ ይሞታል ህልቁን ሳይመትር ብለው ነበር። በእርግጥ ብዙ ሰዎች አለቁ፣ ብዙዎች ተሰደዱ። ከላይ እንደገለጥኩት ለእድምተኛው አንድና ሁለት አይባሉም ነበር። ይህን ማድረጋቸው የልጅ ኢያሱን መንግስት መዳናቸው፣ ከዛም በንግሥት ዘውዲቱ ዘመነ መንግስት ጊዜም ቢሆን ንጉሥ ይባልልን የሚሉት ሰዎች አስነስተው ስለነበር እነ ደጃዝማች አባውቃም እንዴት ተደርጎ ብለው ግርግር ሲነሳ እንደነበርና ሴራቸውንም እንደያዘ የአደባባይ ሚስጥር ነው። ታዲያ እንዲህ ሰውን በመነካካትና አንዱን በአንዱ በማነሳሳት የታወቁ እንደሚሆኑና ያቺም እንደ ጥላ ስታልፍ ጭንቅ ጥብብ እንደሚላቸው፣ ያቺም ተፈሪ ተፈሪ ያለችው መሬት አንቅራ እንደምተፋቸው፣ በዚያን ጊዜ ዙሪያው ገደል ሆኖ ማጣፊያው እንደሚያጥር የተናገሩት ይህ ነበር ይላሉ። ሲገዛ ሲነዳ፣ ሲመከር ሲያስመክር፣ ሲጣላ ሲዋቃ አንዱን ታንዱ ጋር ይደርሳል ወቅቱ ሰማይ 80 ቲሞላ ወይት ይደርስ ይሆን ተፈሪ አባመላ። ሌት እንደ ዶሮ፣ ጠዋት እንደ ቁራ፣ ዙሁር እንደ ሰዓት እሪ ያገር ያለ ባዩ የድል እምቢልታ ነፊ በዳይን ተጋፊ ጮሂን ረጋፊ የሆነው ተማሪ የኃይለ ሥላሴን መንግሥት ገዝግዞ አደንዝዞ እንደሚጥለው የተናገሩት ቃል የሚከተለው ነበር ይባላል። 80ው ያልቅና ሲሆን 3 ዓመት ተማሪ ያፈረሰው የተፈሪን ቤት። ለሁሉም ጊዜ ያለው እንደሚባለው ሁሉም ነገር ጊዜውን ቋጥሮ ለክቶ መድረሱ የማይቀር ነው። ስለሆነም ታዲያ ዳር እስከ ዳር ንጉሱ እኒያ ከሀበሻ መሬት አልፈው ፈረንጅ አገር ማኅበር የተጣጡት ጽዋ ያጋጩት የተጎነጩት መንግሥት እኒያ ምድሪቱን አስጨንቀው አበሻን ጨፍልቀው ጀግናውን መርዘው የያዙ የተባሉት መሪ እምጢሁን ስምጢሁን እንደሚገቡ እምን እንደሚደርሱ የት እንደገቡ የሚያውቁ የሚያስረዳ እንደማይገኝና ይህም እንደሚሆን ሼህ ሁሴን እንዲህ በማለት ተናግረው ነበር ይባላል። በሰማይ በራሪ በምድር ተሽከርካሪ ወዴት እንዴት ደረሰ ልጆቿን ተፈሪ። ይህን ካሉ በኋላ የአጼነት መንጠፊያው የአጼነት መቁረጫና ጡት ማጥያው በዘመኑ ኃይለ ሥላሴ መሆናቸውን ቀደም አድርገው አስተጋብተው የነበረ የሚከተለውን አይነት ግጥም በመሰለ ነበር በማለት ይናገራሉ። ግባ በቄጤላ ውጣ በቄጤላ ከተፈሪ ወዲያ አይባልም አጤ። ይህንንም ይበሉ እንጂ ከዛ በፊት ግን ወሎን ድሰው ከወሎ ተጋብተው ባህር ተሻግረው የብስ አቋርጠው ሀገር አስተዋውቀው እሳቸውም ገነው እንደ ጤዛ በነው የሚቀሩ መሆናቸውን የተናገሩበት እንደነበር አይዘነጋም። ከዚህም ሌላ ውበትና ጥራት ባለው አነጋገር የአገዛዙን ስልት ኬት ወዴት አርገው እንደሚያገኙትና ዓለምን ማለት ደስታቸውን ጨብጠው በድሎት ተንደላቀው መጨረሻም ላይ ስልጣኑን ብረቱን እንደ ቀትር ጥላ አልፎ የሚሆን መሆኑን ተናግረው ነበር የሚባልበት ግጥምም አለ። ኃይለኛው በኃይሉ ዘውዱን አጠለቀ፣ እንኳን ተአበሻ በሮባ ዘለቀ፣ ዓለሟን አግብቶ ጉድ ተደላቀቀ፣ በ80 ዓመቱ 80 አለቀ። እኔስ ይገርመኛል ስተኛም ስነቃ የአበሻ ቆቡ በተፈሪ አበቃ። ዘውዱም ይመስላል 4 ዓመት ጭቃ የሚመስል። እንግዲህ ነገሩን ስናጠቃልለው በቀደምት ነገስታት መሳፍንት የተመላለሱት በሌላው ጎኑ እንደ ንጉሥ አጎንብሶ ነውና ምሳሌው ሕዝቡም በመጽሐፍ ገላጭ በዛጎል አፈሳሽ መወጠሩን ሲያመለክት፣ ዋነኛው ገጽታው ግን የእያንዳንዱ የግጥም ትርጉም ከታሪክ አዋህደን ስናየው አባቶቻችንን ሕሊና በሚነካ መንፈስ በሚያረካ በአንድና በሁለት ቃል እንዳመልማል ሽብልሎ የማቅረብ ችሎታ ማግኘታቸው የሀገራችንን ባለሙያነት ከማጉላትም በላይ ያቆዩልን የባህል ቅርስ ልጆቻቸውን የሚያኮራ ስማቸውን የሚያስጠራ ለመሆኑ ጥርጥር የለውም። ስለሆነም ቅርስ ነውና ለመዘከርነት ወዲህ ለጥናት ይረባል፣ ሊጠናም ሊታይም ይገባል። የተከበራችሁ የዚህ ቻናል ተከታታዮች፣ ለዛሬ በሼህ ሁሴን ጅብሪል ታሪክ ዙሪያ ያቀረብነው በዚያ በቃ። በቀጣይ ክፍል 5ን ጠቅላላ ነገሮች በሚል ይዘንላችሁ የምንቀርብ ይሆናል። እኔ እንዳለ ነበርኩኝ። የፍካት ቲዩብ like፣ subscribe፣ share ማድረግ አይርሱ።